ሰላም ጤና ይስጥልኝ። የተከበራችሁ የቤቲ ሾው ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ መከላከያ መቀሌን ለቆ እንደወጣ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት ለመገናኛ ብዙሃን ባለሙያዎች እንደተናገሩት ትግራይን በተመለከተ የታክቲክ ለውጥ ማድረጋቸውን አስታውቋል። ትግራይን ተቆጣጥሮ እንደ ቅኝ ገዢ የመቆየት ዓላማ አልነበረንም ያሉት ጠቅላይ ሚኒስትሩ የሚስተካከለውን አስተካክሎ ወደ ሌሎች ሀገራዊ ጉዳዮች መመለስ ዋና አጀንዳችን ነበር ብሏል። መንግስት በዚህ ጦርነት ወደ 100 ቢሊዮን ብር ማውጣቱን የተናገሩ ሲሆን ይህም ለትግራይ ከሚመደበው ዓመታዊ በጀት ከ13 እጥፍ በላይ መሆኑን ጠቅሷል። ከአሁን በኋላ ግን እያወጣን ለመቀጠል ፍላጎት የለንም ያሉት ጠቅላይ ሚኒስትሩ ከጦርነቱ በፊት በትግራይ ክልልና በሌሎች ክልሎች መካከል የነበረው ልዩነት ሰፊ ነበር፣ አሁን ግን እኩል ሆኗል ወይም ከዚያ በታች ወርዷል ሲሉም ተደምጧል። መከላከያ ሰራዊት ራሳችን በምንቀልበው ህዝብ እየተጠቃ ነበር። ስለዚህ ጦራችን ተሸንፎ ሳይሆን የወጣው ባለበት ቦታ ባዕድ እንዲሆን ከተደረገ ደጀን ወደሚለው አካባቢ እንዲሄድ አድርገናል ብሏል። ጠቅላይ ሚኒስትሩ በእልህ ጦሩን መማገድ እንደማይፈልጉና ከዚህ ቀደም በነበሩ አገዛዞች የተሰራውን ስህተት መድገም እንደማይፈልጉም አስታውቋል። ዶክተር ደብረጽዮን የፌዴራል መንግስትን የተኩስ አቁም እንደማይቀበሉት አስታወቁ። የህወሓቱ ሊቀመንበርና የቀድሞ የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን መንግስት የተናጠል የተኩስ አቁም ማድረጉን እንደማይቀበሉት ነግረውኛል ሲል የግጭቶች ተመራማሪው ጄቲል ትሮንቮል በትዊተር ገጹ ላይ አስፍሯል። የተኩስ አቁም መታወጁን በቁም ነገር እንደማይወስዱት የገለጹት ዶክተር ደብረጽዮን የመገናኛ አገልግሎት አቋርጧል ያሉት የፌዴራል መንግስት የተኩስ አቁም ያወጀው ጊዜ ለመግዛትና አሰላለፍ ለማስተካከል ነው፣ ይህ እኛ አንፈቅድም ማለታቸውን ጨምሮ ጽፏል። በሌላ ዜና የተኩስ አቁም አዋጁ ቀልድ ነው ሲሉ የታጣቂ ህወሓት ቡድን ቃል አቀባይ ጌታቸው ረዳ ተናገሩ። የህወሓት ኃይሎች ከትግራይ ርዕሰ መዲና መቀሌ በሰሜን ምዕራባዊ በ140 ኪሎ ሜትር ላይ የምትገኘውን የሽሬን ከተማ መቆጣጠሩ የተገለጸ ሲሆን ዓለም አቀፉ የክራይሲስ ግሩፕ ቡድኑ በርካታ አካባቢዎችንና ከተሞችን እየተቆጣጠረ ስለመሆኑ ገልጿል። የታጣቂ ቡድን ቃል አቀባይ ጌታቸው ረዳ ትላንት ምሽት ከኤኤፍፒ ጋር ባደረጉት ቆይታ ጠላቶቻችንን እስከ አዲስ አበባና ጎረቤት ኤርትራ ድረስ ለመዋጋት ተዘጋጅተናል ብሏል። የትግራይን ደህንነት ለማስጠበቅ የሚወሰደውን ሁሉ እናደርጋለን። ወደ አስመራ መሄድ ትግራይን ለማረጋጋት የሚወሰድ እርምጃ ከሆነ እናደርገዋለን። የተኩስ አቁም ስምምነት በጠረጴዛው ላይ ያልቀረበ አማራጭና ቀልድ ነው ሲሉ ተናግሯል። የሮይተርስ የዜና ወኪል የህወሓት ቃል አቀባይ የሆኑትን አቶ ጌታቸው ረዳን ጠቅሶ እንደዘገበው የትግራይ ኃይሎች የኤርትራና የአማራ ክልል ጠላት ብለው ቃል አቀባዩ የጠሯቸውን ኃይሎችን ያሳድዳሉ ብሏል። ከኢትዮጵያ መንግስት ጋር ውጊያ ላይ ነን ያሉት አቶ ጌታቸው ረዳ ጠላት ያሏቸውን ኃይሎችን ለማሳደድ ወደ ኤርትራና ወደ ኢትዮጵያ አማራ ክልል እንደሚገቡ ተናግሯል። ቃል አቀባዩ ጌታቸው ረዳ ዋና ትኩረታችን የጠላትን የትግል አቅም ማዋረድ ነው። ስለዚህ ወደ አማራ ክልል መሄድ የሚጠይቅ ከሆነ እኛ እናደርጓለን፣ ወደ ኤርትራ መሄድ የሚያስፈልግ ከሆነም እናደርጓለን ብሏል። ይህ በእንዲህ እንዳለ የኤርትራው ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ህወሓትና ተባባሪዎቹ እግሪ መትከል፣ አሰብና ጾሮና ግንባር ከዛም በቅርቡ የደረሰውን ወታደራዊ ሽንፈት ታሪክ መለስ ብለው የመመልከት አቅም የላቸውም፣ አሁንም game over፣ አለቀ ደቀቀ ሲሉ ጽፏል። የአርቲስት ሃጫሉ ሁንዴሳ መታሰቢያ የሻማ ማብራት ስነ ስርዓት ተካሄደ። በኦሮሞ ፌዴራሊስት ኮንግረስ ዋና ጽህፈት ቤት በተካሄደው ስነ ስርዓት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናን ጨምሮ የፓርቲው አባላትና ወዳጆቹ ታድሟል። ስለነበረው ዝግጅት ከአስተባባሪዎቹ መካከል አንዱ የሆኑት አቶ ኢያስፔድ ተስፋዬን አናግረናል። ጤና ይስጥልኝ አቶ ኢያስፔድ።
ጤና ይስጥልኝ።
የድምፃዊ ሃጫሉ ሁንዴሳ ሙት ዓመት ለማሰብ በኦፌኮ ጽህፈት ቤት ውስጥ የነበረው ዝግጅት ምን ይመስል ነበር? ያዘጋጀው አካል ማን ነበር?
ያዘጋጀው ኦፌኮ ራሱ፣ ፓርቲው ራሱና ኦሮሞ Cause የሚባል society አለ። ሁለቱ በጋራ በመተባበር ነው ያዘጋጀው። ፕሮግራሙ ያው የመታሰቢያ ፕሮግራም ነበረ። ንግግሮች ነበሩ። ሻማ ማብራት ነበር። ከዛ የእሱ ሙዚቃ የተጫወቱ አማተር ሙዚቀኞች ነበሩ። ይህን ነው የሚመስለው ባጭሩ።
ቦታውን እንዴት ተመረጠ? ምን አይነት መልእክቶች ተላለፉበት?
ቦታው የተመረጠ እንዳልኩ አንዱ አዘጋጅ ኦፌኮ ስለሆነ ያው በፓርቲ ውስጥ የሀጫሉን መታሰቢያ ለማክበር ስለተፈለገ ነው ቦታው የተመረጠበት ምክንያት።
የተለያዩ እንግዶች ነበሩ። የፓርቲው ሊቀመንበር ፕሮፌሰር መረራን ጨምሮ የኦሮሞ ፖለቲከኛ እስረኞች ጠበቆችን በቦታው ነበሩ። ሌሎችም ሰዎች ነበሩ። ያው የተለያየ ይዘት ያላቸው ንግግር አድርገዋል። ሃጫሉን የሚያስታውሱ፣ ለሃጫሉ መታሰቢያ ቀን የሚሆኑ ንግግሮች አድርገዋል።
አመሰግናለሁ አቶ እያሱ።
እሺ፣ አመሰግናለሁ።
አቶ አብዲ ረጋሳ የት እንዳሉ እንደማያውቅ ፓርቲያቸው አስታወቀ። በፍርድ ቤት በነጻ የተለቀቁት አቶ አብዲ ረጋሳ ዳግም ተይዘው ያሉበት አይታወቅም ተብሏል። የኦነግ ማዕከላዊ ኮሚቴ አባል አቶ አብዲ ረጋሳ በኦሮሚያ ጠቅላይ ፍርድ ቤት በነጻ ከተለቀቁ በኋላ ዳግም መታሰራቸው ተነግሯል። ጠበቃቸው አቶ ቱሊ ባይሳ ባለፈው ሐሙስ የኦሮሚያ ጠቅላይ ፍርድ ቤት ከተከሰሱበት ወንጀል ነጻ ናቸው ብሎ ቢለቃቸውም ወዲያውኑ የመንግስት የደህንነት ሰዎች ባሏቸው ሰዎች ተወስዷል ብሏል። አቶ ለሚ ገመቹ የኦሮሞ ነጻነት ግንባር ጊዜያዊ ሕዝብ ግንኙነት ተወካይ በበኩላቸው አሁንም አቶ አብዲ ወዴት እንደተወሰዱ የሚታወቅ ነገር የለም ብሏል። የመንግስት የጸጥታ ኃይሎች ለአቶ አብዲ መሰወር መልስ እንዲሰጡ የተደረገው ጥረትም አልተሳካም ብሏል። በኢትዮ ሱዳን ድንበር ላይ ያለው የጸጥታ ሁኔታ አስቸጋሪ በመሆኑ አርሶ አደሮች የእርሻ ስራቸውን ለማከናወን ተቸግረዋል ተባለ። የምዕራብ ጎንደር ዞን እንዳስታወቀው በኢትዮጵያ ድንበር አካባቢዎች የሱዳን ጦር በመስፈሩ የግብርና ስራን ለማከናወን አርሶ አደሮች መቸገራቸውን ገልጿል። የዞኑ ዋና አስተዳዳሪ አቶ ደሳለኝ ጣሰው ከኢትዮ ኤፍኤም ራዲዮ ጋር በነበራቸው ቆይታ ምንም እንኳን ወቅቱ የእርሻ ወቅት ቢሆንም በአካባቢው ባለው የጸጥታ ችግር ምክንያት አርሶ አደሮች የግብርና ስራቸውን ለማከናወን መቸገራቸውን ተናግረዋል። የሱዳን ጦር ከሁመራ ድንበር እስከ ቋራ ባለውና እስከ 500 ኪሎ ሜትር በሚያካልለው ስፍራ ላይ በመስፈሩ ለአካባቢው አርሶ አደሮች የጸጥታ ሁኔታው አስቸጋሪ ሆኗል ነው ያሉት። የምዕራብ ጎንደር ዞን ባለው አደረጃጀት ጸጥታውን ለማስከበርና ለአርሶ አደሮች ድጋፍ ለማድረግ የሞከረ ቢገኝም ችግሩ ከዞኑ አቅም በላይ እንደሆነም አቶ ደሳለኝ ተናግሯል። ወቅቱ ሰብል የሚዘራበት በመሆኑ የክልሉና የፌዴራል መንግስት ለአርሶ አደሮቹ አስፈላጊውን ጥበቃ አድርገው ወደ ግብርና ስራቸው እንዲመለሱም ዋና አስተዳዳሪው ጥሪ አቅርበዋል። አርሶ አደሮቹ ባለፈው ዓመት ያረሱትን ሰብል ሳይሰበስቡ በሱዳን ጦር መፈናቀላቸው የሚታወስ ሲሆን በያዝነው የመኸር እርሻ እነዚህ አርሶ አደሮች የማያርሱ ከሆነ የሰው እጅ ጠባቂ እንደሚሆኑም አቶ ደሳለኝ ተናግረዋል። የሱዳን ጦር የኢትዮጵያን ድንበር ከተቆጣጠረ ጀምሮ በየቀኑ የተለያዩ ትንኮሳዎችና ጥቃቶችን እንደሚፈጽምም ታውቋል። የኢትዮጵያ መንግስት በትግራይ ክልል የወሰደው የተኩስ አቁም እርምጃ መልካም እርምጃ መሆኑን የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ አስታወቀ። የተኩስ አቁም ሂደቱ ግጭትን ካስቆመ እንዲሁም የሰብአዊ ድጋፎች ያለ ገደብ ድጋፍ ለሚሹ ወገኖች እንዲደርስ ለማድረግ ካስቻለ ውጤታማ እንደሚሆን ነው የተገለጸው። የኢትዮጵያን ሉዓላዊነትና የግዛት አንድነት ለመጠበቅ እንዲሁም በትግራይ መረጋጋት እንዲመጣ ሁሉም አካላት የበኩላቸውን አስተዋጽኦ እንዲያደርጉም አሜሪካ ጠይቃለች። ሁሉም ወገኖች ዓለም አቀፍ የሰብአዊ ሕግን በጥብቅ እንዲያከብሩና የሰብአዊ መብቶች ጥሰትና በደሎች ተጠያቂነት እንዲኖሩባቸው መደረግ እንደሚገባም በመግለጫው ተጠቅሷል። አሜሪካ በትግራይ ድጋፍ ለሚያስፈልጋቸው ወገኖች ድጋፍ ለማድረግ ከሌሎች ዓለም አቀፍ አጋሮች ጋር በትብብር ለመስራት ዝግጁነት እንዳላት ተገልጿል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።